ሶብር ማለት مثل اسمه مر፣ ልክ እንደ ስሙ መራራ ነው በሚቀመስ ሰዓት። ይህንን ሶብር አላህ የወፈቀው፣ ይህንን ሶብር አላህ የሰጠው ኸይር የተባለን ነገር በአጠቃላይ አላህ ሰጥቶታል። አንድ የአላህ ባሪያ ኸይር የሆነ የሰፋ የተሻለ መልካም ነገር አልተሰጠም ከሶብር የበለጠ። አዎ፣ የስኬት ምንጭ ሶብር ነው። በዱንያ ጭምር ነጋዴ ንግድህን ታጋሽ ሆነህ ዛሬ ንግድ ጀምረህ የሆነ ኪሳራ ሲመጣ አይ በቃ አልሆንም ብለህ ከገበያው የምትወጣ ከሆነ ለስኬት አትበቃም። አንድ ተማሪ ትልቅ ደረጃ ለመድረስ እንቅልፉን አጥቶ፣ ቀዝቃዛዋ ላይ እግሩን ከቶ፣ ሌሊት ደክሞ አጥንቶ ካልሆነ በስተቀር ለስኬት መብቃት ይፈልግ ይችላል። ነገር ግን ልከክል ልከክል ምናምን የሚባል ነገር የለም። አንቺም በሃይማኖትሽ ምናምን የለም። ሲጀመር አንድች ሙስሊም ሴት የሌላ እምነትን ማግባት አትችልም፣ ሐራም ነው። በምንም መልኩ አይፈቀድም። እሙ ሱለይም ለአንቺ ተምሳሌት ናት እህቴ፣ በጭራሽ አለች። بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ወሰብሩ ሚስሉ እስሚሂ ሙሩን መዛቀቱሁ ላኪን አዋቂቡሁ አሕላ ሚን አልዓሰል። ኢብኑል ቀይም ታላቁ ዓሊም፣ የኢብኑ ተይሚያ አንጋፋው ደረሳ የሆኑት ኢብኑል ቀይም ረሕመቱላህ ዐለይህ ምን ይላሉ? ሶብር ማለት مثل اسمه مر፣ ልክ እንደ ስሙ መራራ ነው በሚቀመስ ሰዓት፣ لكن عواقبه ነገር ግን መጨረሻው أحلى من العسل ከማር የበለጠ ይጣፍጣል። ሶብር ከባድ ነው፣ ውጤቱ ግን ያማረ ነው፣ ደስታ ነው። أحلى من العسل ከማር የበለጠ ጣፋጭ ነው ሶብር። ዛሬ ርዕሳችን ሶብር በሚል ነው። ሶብር በተለይ ባለንበት ወቅት ተጨባጭ ያለንበት ጊዜ በጣም ሶብር የሚጠይቅ ነው። ይህንን ሶብር አላህ የወፈቀው፣ ይህንን ሶብር አላህ የሰጠው ኸይር የተባለን ነገር በአጠቃላይ አላህ ሰጥቶታል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት وما أعطي أحد عطاء خيرا وأوسع من الصبر، متفق عليه። አንድ የአላህ ባሪያ ኸይር የሆነ የሰፋ የተሻለ መልካም ነገር አልተሰጠም ከሶብር የበለጠ። ሶብር ማለት ትልቅ ደረጃ አለው። ለዚህ ነው አላህ وبشر الصابرين ታጋሾችን አበስራቸዋል። ማን ናቸው እነዚህ ታጋሾች? ሱረቱ በቀራ ላይ አላህ የሰው ልጆች ፈተና እንደሚያጋጥማቸው እንደሚሞከሩ አላህ ገልጾልናል። ፈተናው አይነቱ ይለያያል። በሀብት ልትፈተን ትችላለህ። በችግር ልትፈተን ትችላለህ። በተለያየ መንገድ ፈተና ይመጣል። በዛ ፈተና ሰዓት ሶብረኛ መሆን አላህ ከሚወዳቸው ሰዎች ትሆናለህ። ኢነላሃ ዩሒቡ ሳቢሪን፣ አላህ ታጋሾችን ይወዳልና። ወለነብልወነኩም ቢሸይኢን አላ፣ በአንዳች ነገር እንሞክራቸዋለና በሆን ነገር ትፈተናላችሁ፣ ትሞከራላችሁ። ሚነል ኸውፊ ከፍራቻም፣ ወልጁዒ ከረሃብም፣ ወነቅስ ሚነል አምዋሊ ወልአንፉሲ ወሰመራት ንብረትን በማጓደል፣ ነፍስን በማጓደል፣ እንደዚህም ፍራፍሬዎችን በማጓደል እንሞክራቸዋለን። የዚህ ጊዜ ወበሽር ሳቢሪን ታጋሾችን አበስራቸዋል። እሞክራቸዋለሁ። ከፍራቻ ትሞከራላችሁ፣ በችግር በረሃብ ትሞከራለህ አለ። ወነቅስ ሚነል አምዋል ከንብረት የሆን ነገርን በማጓደል እሞክርሃለሁ አለ አላህ። ወልአንፉስ ከነፍስም ቤት ዘመድን በመውሰድ፣ አባት እናት በመውሰድ፣ ልጅ ሚስትህን በመውሰድ፣ ወንድምህን፣ እህትን፣ ዘመድ አዝማድህን፣ የምትወደውን ሰው በመለየት እሞክርሃለሁ አለ አላህ። ወሰመራት በፍራፍሬ እዚች ጋ ዘራው ብለህ ሊደርስልኝ ነው ሲል በሆነ ምክንያት አላህ ውድም ያደርገዋል። እሞክርሃለሁ። ዱንያን አትሞከራለን፣ ትሞከሪያለሽ። የዚህ ጊዜ ወበሽሪ ሳቢሪን ታጋሾችን አበስራቸው። ማን ናቸው? አለዚነ ኢዛ አሳበትሁም ሙሲባ እነዛ ሙሲባ፣ ችግር፣ መከራ የነካቸው ጊዜ፣ ያገኛቸው ጊዜ ቃሉ የሚሉ ናቸው። ኢና ሊላህ እኛም እኮ የአላህ ነን። ማንነታችን እኛ ራሳችን የአላህ ነን። ወኢና ኢለይሂ ራጂዑን እኛም ወደሱ ተመላሾች ነን የምንጓዝ ነን የሚሉትን አበስራቸውም። እንኳን የጠፋው ንብረት፣ የሄደብኝ ወዳጄ፣ የጎደለብኝ ንብረቴ አይደለም፣ እኔ ራሴ ማን ነኝ? የአላህ ነኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለእነዚህ አበስራቸው። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም እነዚያ በእነርሱ ላይ የጌታቸው የሆኑ ከጌታቸው የሆኑ ምሕረቶች አሏቸው አለ አላህ። ሰለዋት ሚን ረቢሂም ወራሕማ እዝነቶችም አሏቸው። ወኡላኢከ ሁሙል ሙህተዱን ወደ እውነትም የተመሩት እነርሱ ናቸው አለ አላህ ስብሓነሁ ወተዓላ። ወበሽር ሳቢሪን ታጋሾችን አበስሯቸዋል። አዎ ሶብር የሚባለውን ነገር በጣም መራራ በጣም ከባድ ጉዳይ ስለሆነ ዑለማዎቹ ስለ ሶብር ሲናገሩ ሶብር ሶስት አይነት ነው ይላሉ። አሰብሩ አላ ጣዓቲላህ፣ አላህን በመታዘዝ ሶብር ያስፈልጋል። ሰላት ለመስገድ ሶብር ያስፈልጋል። ትዕዛዙን ለመፈጸም ሶብር ያስፈልጋል። ታጋሽ መሆን ያስፈልጋል። ከመግሪብ እስከ ኢሻ ፕሮግራም አለ ሲባል የሆነ ዒልም ለመማር የሆነ ኸይር ነገር ለመስራት ምን ያስፈልጋል? ሶብር ያስፈልጋል፣ ስኬታማ እንድትሆን። ሁለተኛው አላህን በማመፅ ላይ ሶብር ያስፈልጋል፣ እንዳታምፀው። አው ጊዜ ደርሶ የጋብቻ ጊዜ ደርሶ ሐላል የሆነችዋን አላህ እስኪያመጣልህ ሶብር ታጋሽ፣ ጾመኛውን ተብሏል ጹም፣ አላህ እስኪያመቻችልህ ኸይር ነገር እስኪያመጣልህ ሶብር ያስፈልጋል። አይ ጊዜያዊ መጠቀሚያ ብዬ ትንሽ እላለሁ ስል ወድቅ ያለው ማለት ነው። ላለማመፅ ሶብር ያስፈልጋል። ሶስተኛው አሰብሩ አላ አቅዳሪላህ፣ አላህ በወሰነው ውሳኔ ሶብር ማድረግ። የአላህ ውሳኔ ተፈጻሚ ነው። ይሁን ነገር ያመጣል። ዱንያ ናት። አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም፣ ያ ጌታችሁ ማለት የተቀደሰው የጠራው ህይወትና ሞትን ፈጠረ። ለምን? ሊሞክራችሁ፣ ልንፈተንበት። ፈተና ነዋ። ዱንያ የፈተና አገር ናት፣ የምንሸጋገርባት ናት። ፈተናውን ውጤቱ ያማረ ሆኖ ከሄደን እዛ የውመል ቂያማ በቀኝ እጃችን ውጤታችን ይሰጠናል። እዚህ ግን አበላሽተ ነው። አይ እኔ በችግር ምክንያት በዚች እንትን ላይ መቆየት አልፈልግም፣ ስለዚህ ዲኔን መተው አለብን ብዬ ዲኔን ትቼ ስሄድ ፈተናውን ወደቅኩ። ዱንያ ላይ ትንሽ ጥቅማ ጥቅም ላገኝ እችላለሁ። ነገር ግን ዘላለም ሐያት ያለበት የዘላለም ህይወት ያለባት አኼራ ላይ ግን በግራ እጄ ይሰጠኛል። ዘላለም ለጀሃነም እሳት ልዳረግ ይችላል። ስለዚህ ሶብር ማይገባበት ጉዳይ የለም። ዛሬ ስለ ሶብር ነው ቆይታ የምናደርገው። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ታጋሽነት፣ ጥቡቅነት፣ መብቃቃትን ያለውን ደረጃ ሲናገሩ እንዲህ አሉ። عن أبي سعيد سعد بن مالك، سعد بن مالك بن سنان الخدري رضي الله عنهما أن ناسا من الأنصار سألوا رسول الله صلى الله عليه وسلم። የአንሳር ሰዎች የመዲና ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጡና ረሱልን ዓለይሂ ሰላቱ ወሰላም ጠየቋቸው። ነቢዩ ተጠይቀው እምቢ የለም። አዛኝ ሩህሩህ ነቢይ ተጠይቀው እምቢ የለም። ዛሬም እንካ ነገም እንካ ነው ከሌላቸው በስተቀር እጃቸው ላይ ኖሮ ለነገ የሚሉት ነገር የለም። በአንድ ወቅት አንዱ ሰሃባ ልክ ስጦታ እንደመጣላቸው ለብሰውት ሲመጡ ያ ረሱላላህ ይህን ልብስ ለእኔ ስጡኝ አላቸው። ሰሃቦቹ ተቆጡ። ነቢዩ ተጠይቀው እምቢ እንደማይሉ እያወክ ትጠይቃቸዋለህ ገና የመጣላቸውን ስጦታ? አዎ አለ።
እሱ ዓላማ ነበሩ። ለብሰውት ነበርና እሺ ብለው ሄደው አውልቆ አምጥቶ ሰጡት። እሱ ምን ፈልጎ ነው? የእሳቸው ጀሰድ ሰውነት የነካው ልብስ ነገ ስሞት ከፈኔ እንዲሆን ፈልጌ ነው፣ ከኔ ሰውነት ጋር እንዲነካካ ፈልጌ ነው። እምቢ አልኩ እና የአንሳር ሰዎች መጥተው ነቢዩን ጠየቁ። ፈአጣሁም ሰጧቸው። ثم سألوه አሁንም ጠየቋቸው። ፈአጣሁም ሰጧቸው። ሐታ ነፊደ ማ ዒንደሁ እሳቸው ዘንድ ያለው እስኪያልቅ ድረስ። ፈቃለ ለሁም ሒነ አንፈቀ ኩለ ሸይን ቢየዲህ በእጃቸው ያለውን ነገር ሰጥተው ከጨረሱ በኋላ የአላህ መልእክተኛ እንዲህ አሉ፣ ማ የኩን ዒንዲ ሚን ኸይሪን ፈለን አደኺረሁ አንኩም፣ እኔ እኮ ኸይር ነገር ኑሮ ከእናንተ መደብቆ ማከማቸው የለም የሰጧቸው እንጂ አሁን ግን አልቋል አሉና ግን ለዘላለም ኢላ የውም ልቅያማ ዘመን ተሻጋሪ በሆነ ንግግራቸው አንደበተ ርቱዕ የሆኑት ነቢዩ ረሱል ዓለይሂ ሰላቱ ወሰላም ለእኛም ጭምር የሚሆን መልእክት ላኩ። ወመን የስተዕፊፍ ጥቡቅነትን የፈለገ አላህ እንዲጠበቅ ያደርገዋል። ወመን የስተግኒ መብቃቃትን የፈለገ ዩግኒህ ላህ አላህ እንዲብቃቃ አላህ ያደርገዋል። ወመን የተሰበር መታገስን የፈለገ ዩሰቢርሁ ላህ አላህ ትዕግስተኛ አላህ ያደርገዋል። ወማ ኡዕጢየ አሐዱን አጣአን አንዳችሁ ምንም ስጦታ አልተሰጠም ኸይረን የተሻለ ወአውሳዕ ሰፊ የሆነ ሚነ ሰብሪ ከሰብር የበለጠ ምንም ስጦታ የለም አሉ ነቢዩ ስ ሰለም። አዎ የስኬት ምንጭ ሶብር ነው። በዱንያ ጭምር ነጋዴ ንግድህን ታጋሽ ሆነ ዛሬ ንግድ ጀምረህ የሆነ ኪሳራ ሲመጣ አይ በቃ አልሆነም ብለህ ከገበያው የምትወጣ ከሆነ ለስኬት አትበቃ። ምን ያስፈልጋል? መታገስ። ይሄ አልተሳካም ወደ ሌላው እንዲህ አድርገህ ካለ በዱንያ ጭምር ስኬታማ አትሆንም። አንድ ተማሪ ትልቅ ደረጃ ለመድረስ እንቅልፉን አጥቶ ቀዝቃዛዋ ላይ እግሩን ከቶ ሌሊት ደክሞ አጥንቶ ካልሆነ በስተቀር ለስኬት መብቃት ይፈልግ ይችላል። ዶክትሬት ለመያዝ ዲግሪው ማስትሬት ለመያዝ ረጅም ዓመታት ምን መሆን አለበት? በሶብር መጓዝ አለበት። አው 12 ዓመት ከዛ በኋላ ሌላ ብሎ ገና ከመጀመሪያ ተስፋ የሚቆርጥ ከሆነ ላለመው ላሰበው ዓላማ እቅድ ስኬት መብቃት አይችልም። ዱንያ ላይ ጭምር ምን ያስፈልጋል? የዱንያን እንኳን ለማግኘት ሶብር ያስፈልጋል። ትዳር ላይ ያሉ ሰዎች ትዳራቸው ስኬታማ እንዲሆን ሶብር ያስፈልጋል። እሱ እሳት ሲሆን እሷ ውሃ ካልሆነች፣ እሷ እሳት ስትሆን እሱ ውሃ ካልሆነ አይሆንም። ሁለቱም እሳት ከሆኑ አይሆንም። ሶብር አንዱ ቦግ ሲል ሌላኛው በረድ የሚያደርግ ትዳር በሶብር ካልታጀበ ዘለቄታው አናሳ ነው የሚሆነው፣ እስቲቃማ አይኖረውም። ሶብር ለሁሉም ነገር ትልቅ ውጤት አለው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም የሙእሚን ነገር እጅጉን ግሩም ነው ያስገርማል አሉ በአንድ ሐዲስ። وعن أبي يحيى صهيب بن سنان رضي الله عنه قال قال رسول الله صلى الله عليه وسلم عجبا لأمر المؤمن የሙእሚን ነገር እኮ ያስገርማል ያስደንቃል አሉ። ነቢዩ የተገረሙበት ነቢዩ የተደነቁበት إن أمره كله له خير አሉ። ለእሱ ደግሞ ጉዳዩ በአጠቃላይ ኸይር ነው አሉ። وليس ذلك لأحد إلا للمؤمن ይህ ደግሞ ለአማኝ ካልሆነ ለማንም አይሰጥ ስጦታ ነው። አማኝ የሆነ ሰው ነው ብቻ የሚያገኘው አሉ። ሱብሓነላህ። አላህ ትክክለኛ አማኞች አላህ ያድርገን፣ አላህ ያድርገን። ወላሂ ኢስላም ጸጋ ነው። ስትቸገር እንዴት ችግሩን መቋቋም እንዳለብህ፣ ደስታ ሲመጣ ደስታውን እንዴት ማሳለፍ እንዳለብህ ያስተማረ ዲን ነው። Balance አድርገህ እንዴት መጓዝ እንዳለብህ መሄድ እንዳለብህ የጠቆመ ዲን ነው። ህይወት ነው። ኢስላም ማለት ህይወት ነው። Life ኣችን ማይገባበት ነገር የለም። በቁርአን የተተወ ነገር የለም። ሁሉን ነገር አለ። እኛ ግን ከቁርአን መንገድ ራቅንና ቂብላ ጠፋብን እንጂ ኢስላም የተወ ነገር የለም። ነቢዩ ተደነቁበት። ይሄ ለአማኝ ካልሆነ የማይሰጥ ስጦታ ነው አሉ። إن أصابته سراء አያችሁ፣ መልካም ነገር ሲያገኘው መልካም ነገር ሲመጣለት شكر አላህን ያመሰግናል። فكان خيرا له እሱ የተሻለ ነው። وإن أصابته ضراء መከራ ችግር ሲመጣበት صبر ትዕግስት ያደርጋል። فكان خيرا له ይህ ለሱ የተሻለ ነው። አያችሁ ዱንያን በስኬት ለማለፍ ከጭንቀት ለመገላገል በሐዘን ሰዓት ሶብር ካላደረገ በድሎ ሰዓት አላህን ካላመሰገነ ዱንያን balance አድርጎ መኖር አይችልም። እንደ ቃሩን ርዝቁ ሲሰፋ ይሄ በእውቀት የተሰጠሁት ነው ብሎ ሚንቀባረር ከሆነ እንኳን ከአላህ አይደለም ከበኒ አደም ጋር ጥሩ ግንኙነት አይኖረውም። ሰው በተፈጥሮ የሚኮራራ ሰው ይወዳል። የሚንቀባረር ሰው እኮ ሰው አይወድም። የሚኮራ ሰው አይወድም። ሰው ዝቅ ሲባልለት የሚተናነስ ሰው፣ ተዋህዶ ያለውን ሰው ሰው ይወዳል። ሰው አንዳንድ በጣም ውበት ያለው መልኩ ያማረ ሰው ሲያስጠላ ይላል። አንዳንድ ምኑን ያስጠላ? መልኩ ነው? ላ ምንድን ነው ሲያስጠላ ያለው? ባህሪው እኮ ነው፣ ኩራቱ እኮ ነው። ፉንጋ የምትለው ምንም እንትን የምትለው ሰው በጣም የሚያምር ባህሪ ካለው ይሄ ልጅ ደስ ሲል ይባላል። ምኑ ነው ያማረው? ስነ ምግባሩ። አየህ። ስለዚህ ኢማ ሐዘን ወኢማ ደስታ ነው። የምን የዱንያ ሀያታችን ከሁለቱ አልፍ ደስታ አለ፣ ሐዘን አለ። ደስታው ሲመጣ አላህ አንተ ባሰጠኝ ማን ይሰጠኝ ነበር? ትላንት ባዶ አልነበርኩ? ትላንት ምን ነበረኝ? አንተ እኮ ነው እንዲያንበሻበሽከኝ ብሎ ወደ አላህ ካላመሰገነ፣ እኔ እኮ በእውቀቴ በጥሬቴ የለፋሁት የደከምኩት እንደኔ ሚል ከሆነ አላህም የአላህን ኒዕማ አስተባብለዋል። መከራ ደግሞ ይመጣል። ሶብር ካላደረገ፣ አላህን ካልታገሰ፣ ከአላህ ምንዳን ከጅሎ ሶብር ካላደረገ እንደዚሁ ሌላ ችግር ነው የሚያመጣው። አንደኛ ብስጭት ውስጥ ይወድቃል። የአላህን በወሰነው ውሳኔ ይቃወማል ማለት ነው። ለቅጣት ይዳረጋል። ስለዚህ ሶብር የሚባለው ነገር ትልቅ ምንዳ አለው። ለዚህም ነው ቀደምቶቹ በሶብር ጉዳይ ላይ ብዙ ለፉ፣ ብዙ ደከሙ። ከሰሃቦች ጀምሮ ስንመለከት የነቢያቶችንም ታሪክ ስናይ ሶብር የሚባለው ነገር ትልቅ ደረጃ ስላለው በተግባር ኑሮውም አሳዩ። ነቢዩላህ አዩብ ዓለይሂ ሰላም ለትዕግስት ትልቅ ተምሳሌት ናቸው። አዩብ፣ ነቢዩላህ አዩብ፣ አላህ ልብ በሉ፣ በጣም የሚፈትነው የሚወደውን ባሪያ ነው። ፈተና በጣም የሚፈራረቀው መጀመሪያ በነቢያቶች ላይ ነው። ከዛም እንደ ኢማን መጠን ነው የሚመጣብህ። እንደውም ዑለማዎቹ ፈተና ካልመጣ ኢማናችን ላይ ችግር አለ ወይ ብሎ ይፈራሉ፣ ይሰጋሉ፣ ይናገራሉ። አዩብ አላህ ከሩም የሆኑ ነቢይ ናቸው። ልጆች ስለገሳቸው፣ ሀብታቸው ጣራ የደረሰ፣ ዝናቸው እላይ የደረሰ የአላህ ተወዳጅ ነቢይ ነበሩ አዩብ። አላህ ግን ፈተና መጣ፣ ንብረታቸውን ወሰደ፣ ልጆቻቸውን ወሰደባቸው። በዛ አምጥቶ በበሽታም ደቆሳቸው። ግን ትዕግስታቸው ጥግ ደረሰ። አላህ ይህንን በማስመልከት ቁርአን ላይ የእሳቸውን ዝና ሱረቱ አንቢያ ላይ ስለ ነቢያቶች የሚናገርበት አንቀጽ ላይ ስለ አዩብ ነገረ። እጃቸውን ያነሱት ጭምር መቼ ነው? ህዝቦቻቸው ከአላህ ጋር ተቃራኒ እንዲሆኑ አድርጎ መሳል ጀመሩ። አዩብ የሁሉ መከራ የመጣበት እኮ የሰራት ወንጀል ነው፣ እንዲህ ነው እያሉ ማማት ጀመሩ እንጂ ከዛ በፊት ሚስት መታ፣ አንተ የአላህ ነቢይ፣ አላህ አንተን ዱዓ ይሰማሃል፣ ይቀበልሃል። ለምንድን ነው አላህን ማትለምነው? ከዚህ በላ እንዲገላግልህ፣ ከዚህ መከራ ነፃ እንዲያወጣ አለቻቸው። አዩብ ምን አሉ? ስንት ዓመት ነው አላህ በደስታ ያስቀምጠን አሉ። ሚስትየው 80 ዓመት አለች። 80 ዓመት? አዎ። ታዲያ 18 ዓመት መከራ ደረሰብኝ ብዬ እንደው አላህን መጠየቅ አራፍረዋለሁ አለ። ሱብሃነላህ። 18 ዓመት ልብ በል ወንድሜ፣ ንብረት ተወስደዋል። ልጆች የአይን ማረፊያ ናቸው፣ ተወስደዋል። ጤና ደግሞ ትልቅ ደረጃ ያለው ነው በኢስላም። ጤናቸው ተወስደዋል። ያ ሁሉ ሆኖ ሶብር አደረጉ። አንድም ተቃውሞ የሚባል የለም። ሸይጣን በተለያየ መንገድ ሊሞክራቸው ፈለገ፣ አልቻለም። ግን ህዝቦቻቸው መጥቶ ሲወነጅሏቸው አዩብ ዓለይሂ ሰላም እጃቸውን አነሱ። አላህ ይህን በማስመልከት ለረሱል ዓለይሂ ሰላቱ ወሰላም ነገራቸው፣ ለኡመታቸው እንዲተርኩ። ወአዩበ አዩብንም አውሳው ኢዝ ናዳ ረበሁ ጌታውን በተጣራ ጊዜ አኒ መሰኒየ ዱሩ እኔ ችግር ነክቶኛል፣ ወአንተ አርሐሙ ራሒሚን አንተ ደግሞ የአዛኞች ሁሉ አዛኝ ነህ። አደብ የተሞላበት የአዛኞች ሁሉ አዛኝ ሩህሩህ የሆንክ ጌታ ችግር ነክቶኛል፣ የአዛኞች ሁሉ አዛኝ ነህ። አያችሁ፣ ጥያቄው አደብ የተሞላበት። በዚህ መጣራት ጀመረ አዩብ። አላህ ምን አለ? ፈስተጀብና ለሁ ለሱ ዱዓውን ተቀበልነው። فكشفنا ما به من ضر ከጉዳትም በእርሱ ላይ የነበረውን ሁሉ አስወገድን፣ አነሳንለት። وآتيناه أهله ومثلهم معهم رحمة من عندنا ቤተሰቦቹንም ከእርሱ ጋር መሰላቸው ከእኛ ዘንድ ችሮታ ሲሆን ሰጠነው፣ ለገስነዋል። እጥፍ አድርጎ ለገሳቸው አላህ። ሰባት ልጆች ነበራቸው ይባላል የወሰደባቸው፣ እጥፍ አድርጎ አላህ ለገሳቸው። ንብረቱንም እንደዛው ሰጣቸው። ለምን? ወዚክራ ሊልዓቢዲን አላህን ለሚገዙ ሰዎች ለማስገዘብ እነሱን እንዲገሰጹበት ሲል ይሄን አደረግን። ምን ማለት ነው መልእክቱ ከተባለ ጭንቀት ላይ ወደክ፣ አልጋ ላይ የተኛህ፣ አልጋ ላይ የተኛሽ እህቴ፣ ቤተሰብ የታመመብህ በሶብር እጅህን አንሳ። ሶብር ዱዓ ራሱ ሶብር ይፈልጋል። ዱዓ ሙስተጃብ እንዳይሆን ከሚያደርጉ አንዱ ምን استعجال ነው ተባለ፣ መቻኮል። ምንድን ነው መቻኮል ብሎ ሰሃቦች ጠየቁ። قد دعوت وقد دعوت፣ ዛሬም ለመንኩ ነገም ለመንኩ ሁሌ ጠየቁ፣ አንድ ነገር ጠብ ሲልኝ አላየውም ማለት ነው። በዚህ ሰዓት ይሰላችና ዱዓውን ማድረግ ያቆማል አሉ ነቢዩ ስ ሰለም። ሙሳና ሃሩን በፊራውን ላይ ድል የተቀናጁት ከ40 ዓመት በኋላ ነው። ዱዓ አድርገው ዱዓቸው ተሰሚነት ያገኘው መቼ ነው? ከ40 ዓመት በኋላ ነው። አላህ በፈለገው ሰዓት ነው የሚሰራው። ከፈለገ ወዲያው ያመጣልሃል። ከፈለገ የሆነ በላ ነበር ይቀለብስልሃል፣ ሐዲስ ላይ እንደመጣው። ወይ ደግሞ ለአንተ የሚበጅህ አኼራ ነውና ለአኼራ አስቀምጬልሃለሁ ይላል። የሚበጀንን የሚያቆማል ነው አላህ። ስለዚህ ሐታ ዒባዳ አላህን ስትገዛው ስትለምነው ስንለምነው ምን ያስፈልጋል? ሶብር ያስፈልጋል፣ ትዕግስት። መራራ ነው ሲቀመስ፣ መግቢያ ላይ እንዳለው መጨረሻው ግን ከማር የበለጠ ጣፋጭ ነው። ወላሂ መጨረሻ ጭንቅ ብሎ በሆነ ነገር ተፈትነ መከራ ላይ ሆኖ ከዛስ ያ መከራ ግፍፍ ሲል ሲነሳ ደስታው እንዴት ነው? አጋጥሞናል። ስንት ደስታ ጭንቅ ብሎ ባለቤት እርጉዝ ሆና ምጧ ደርሶ ጭንቅ ብሎ ያ ረብ ብለህ ተጨንቀ በሶብር አለቀስ። አላህ ፈረጃውን አምጥቶ ባለቤትን በሰላም ሲገላግልልህ የሚመጣው ደስታ እንዴት ነው? እንደ ምሳሌ በዱንያው ትንሽ እንይበል። አኼራስ ከዚህ የበለጠ ነው። ጥፍጥና አላህ ያዘጋጀዋል። በዱንያ ጭምር ለስኬት የምትበቁት ይህንን ስታደርጉ ነው። አዎ በዱንያ ላይ የሚመጡብን መከራዎች ትዕግስት ካከልንባቸው የበለጠ ይዞ ይመጣሉ፣ የተሻለ ይዞ ይመጣሉ። ምንድን ነው ማለት ነው? የርዝቅ መክፈቻ በር ነው። ምን? ሶብር። አንዲት ጀግና ሴት ላስታውቃችሁ። ኡሙ ሱለይም ትባላለች። ከቀደምቶች የነበረች የአቡ ጠላሃ ሚስት የአነስ ብኑ ማሊክ እናት ናት። አቡ ጠላሃ ለአነስ ብኑ ማሊክ የእንጀራ አባቱ ነው። ኡሙ ሱለይም ጀግና ሴት ናት። አቡ ጠላሃን ስታገባው መህሯ ምን እንደሆነ ታውቃላችሁ? አወደዳት። ላግባ ሲላት እኔም ማግባት ትፈልጋለህ? አዎ። መህሬን እስልምናን አረጋለሁ፣ እስልምናን ተቀበላለችው። መህሬ ምንድን ነው? ሸሃዳ ነው። ላኢላሃ ኢላላህ ሙሐመድ ረሱሉላህ በል መህሬ ሲሆናል ታገባኛለህ አለችው። ከዛ ውጭ ግን ለእንጨት ለምን እየሰገድክ በጭራሽ አለችው። ጀግና ሴት። ዛሬ አላህ ይዘንልን። ስንት እህቶች አሉ ሶብር ጠፍቶ በፍቅር ስም እምነት የሚቀይሩ አሉ። ዛሬ ላይ እኮ አንዳንድ ዘፈን አለ አይደል? አንተም በእምነት እኔም አንቺም በእምነትሽ እኔም በእምነቴ አይነት ነገር የለም። لكم دينكم ولي دين። ለእናንተም የራሳችሁ ዲን አለ፣ የእኛም የራሳችን ዲን አለ። በዛ ተጓዝ ነው። ሃይማኖት የግል ነው፣ ሀገር የጋራ ነው አይደል? የደርግ መፈክር ላይ አዎ፣ ሃይማኖት የግል ነው። ሃይማኖቱ የሚያዘኝን በደንብ ልተገብር ግዴታ። በሀገር ጉዳይ ግን ሁላችንም አንድ ነን። ሀገራችንን እናለማለን። ኢስላም አይቃወምም። ነገር ግን ልከክል ልከክ ምናምን የሚባል ነገር የለም። አንቺም በሃይማኖትሽ ምናምን የለም። ሲጀመር አንድች ሙስሊም ሴት የሌላ እምነትን ማግባት አትችልም፣ ሐራም ነው። በምንም መልኩ አይፈቀድም። የዚህ አይነት ጨዋታ ሊቆም ይገባል። እሙ ሱለይም ለአንቺ ተምሳሌት ናት እህቴ። በጭራሽ አለች።
ሴት በአንድ ወቅት ልጇ ታመመባት። አቡ ጠልሃ ጠዋት ላይ ታሞ አየው፣ ለስራ ወጣ። ሲመለስ ልጁ ሞተዋል። አስቡ የዚህ ሴት ሰብር፣ እናት ናት። የእናትን ለልጇ ያላት ፍቅር ተገልጾ አያልቅም። ከባድ ነው። ልጇን ከፍና ጥግ ላይ አስተኛች። አቡ ጠልሃ መጣ። ما فعل ابني፣ ልጄ እንዴት ነው አላት። قالت أم سليم وهي أم الصبي هو أسكن ما كان፣ እሱ ከነበረበት አሁን ተረጋግቷል አለች። ህመሙ ነበር፣ ታሞ ነበር፣ ምን ነበር። ስለዚህ ከዛ ግልግል ሄዷል። በቃ ቅን የሆነ ንግግር ነው የተናገረች፣ እሱ አልተረዳም። ከዛ በኋላ እራት አቀረበችለት፣ እራት በላ። ውቡን አቀረበችለትና አብሮ ተኙ፣ ግንኙነትም አደረጉ። ሱብሓነላህ። ከዛ ጥያቄ ጠየቀችው፣ እስቲ ንገረኝ፣ አንድ ጎረቤት የሆነ ዕቃ ቢያውሰን ያንን ዕቃ መመለስ የለብንም እንዲህ አለ። አመስግነን መመለስ አለብን ነው አደል? አዎ። እንግዲያውም በልጅህ ደግሞ ሶብር አድርግ፣ አላህ አውሶን ነበር ወሰደው አለችው። ተቆጣ። የተቆጣው ለምን ሞተ አይደለም፣ ልብ በል፣ ባለ ልጄ ሞቶ እንዴት ካንቺ ጋር ተኛለሁ? በዚህ መልኩ እንዴት ሌሊቱ እንዴት አሳልፋለሁ ነው። ይሄን ለነቢዩ ዓለይሂ ሰላቱ ወሰላም ሂጄ እናገራለሁ አለና ለነቢዩ ሂዶ ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም አዕረስቱም ለይላ፣ ዛሬ ሌሊቱን አብራችሁ ተኝታችኋል፣ ግንኙነት አድርጋችኋል አሉ። ቃለ ነዓም፣ አዎ አሉ። አላሁመ ባሪክ ለሁማ፣ አላህ ወይ የዛሬውን ሌሊት ባርክላቸዋል። ዱዓም ተደረገበት። ሱብሓነላህ፣ የአላህ ውሳኔ ሆኖ በዛች ሌሊት ግንኙነት አንድ ልጅ እንዲጸነስ አላህ አደረገ። ፈወለደት ጉላመን፣ እርግዝናዋ ደርሶ ምን ብሎ አንዱ ወንድ ልጅ ወለደች። ከዛ በኋላ አቡ ጠልሃ ነቢዩ ሰለላሁ ዐለይሂ ወሰለም ጋር እንዲሄድ አዘዘችው። ተምር አደረጉለት። ከዛም በኋላ ስሙንም አብደላህ ብሎ አወጡለት። የሶብር ውጤት ሐዲሱ የሚናገሩት ኢብኑ ዑየይና ከቡኻሪ ወስድ ቡኻሪ ምን ይላሉ? ቃለ ኢብኑ ዑየይና ፈቃለ ረጁሉ ሚን አልአንሳር፣ አንድ ከአንሳር ሰው ስለዚህ ልጅ ሲናገር ፈረአይቱ ትስዓተ አውላዲ ኩልሁም ቀድ ቀረኡ ልቁርአን ያኒ ሚን አውላዲ ዓብድላህ አሉ። መጀመሪያው ልጅ አብደላህ ነበር። አብደላህ ደግሞ አግብቶ ወልዶ 9 ወንድ ልጆች ሁፋዞችን አላህ ለገሰው። የምን ውጤት? የሶብር ውጤት። ልክ ሶብር ስታደርግ አላህ የተሻለ ያመጣል። አላህ የተሻለ ያመጣል። በዚያ አትጠራጠር። የሆነ ሙሲባ መጣ፣ አላህ የተሻለ የተሻለ ተካልኝ ብላችሁ ለምኑ እኮ ነው ያሉት። የተሻለውን ተካልኝ። አቡ ሰላማና ኡሙ ሰላማ ታውቋቸዋላችሁ። አቡ ሰላማ ኡሙ ሰላማ በጣም የሚዋደዱ ናቸው። አቡ ሰላማ ሲሞት ነቢዩ መጥፎ ቃል እንዳትናገሩ መላኢኮች አሜን ይላሉ። ኸይር ነገር ግን አላህ እንዲለግሳችሁ ዱዓ አድርጉ። እሱንም እዘንለት ለእኔም የተሻለ ተካልኝ በይ ብለሽ ዱዓ አድርጊ። ከአቡ ሰላማ የተሻለ ማን አለ? የነቢዩ ትእዛዝ ነው ግን እሺ ብዬ ብላ ዱዓ አደረገች። አላህ ግን የተሻለ ተካላት። ማንን? ነቢዩን ዓለይሂ ሰላቱ ወሰላም። ነቢዩን ሰለላሁ ዐለይሂ ወሰለም ከነ ልጆቿ ነቢዩ ሰለላሁ ዐለይሂ ወሰለም አገቧት። ልጆቹንም ለማገዝ ለመርዳት። ይሄ ምንድን ነው? የሶብር ውጤት ነው። ሶብር ካለን በዚህ መልኩ ለስኬት ልንበቃ እንችላለን። አለዛ ግን ሶብር ከሌለ ግን ምንድን ነው የሚሆነው? ሁሌም ኪሳራ ነው። ነዓም፣ እኛ የሆነ ነገር ስንሆን ያዙን ልቀቁ እንላለን። በዱንያ ላይ እንደ ነቢዩ ሰለላሁ ዐለይሂ ወሰለም መከራ ይቀመሳል የለም። ወላሂ በህይወት እያሉ ረሱል ሰለላሁ ዐለይሂ ወሰለም 6 ልጆቻቸውን ቀብረዋል። በጣም የወዷትን ሚስታቸውን ኸዲጃን ቀብረዋል። ስለ ኸዲጃ ተናግረው አይጠግቡም ነብዩ። እሷ እንዲህ ናት እንዲህ ናት አሉ። ለምን ሰዎች ገንዘባቸውን ሲከለክሏቸው እሳቸው ያቀረበች እሷ ያቀረበች፣ ሲክድቧቸው ነብዩ ላይ እሷ ያመነች ቀድማ አብሽር ብላ ነብዩን ከጎናቸውና ያበሰረች ልጆች አላህ 6 ልጆች የለገሳቸው ከኸዲጃ እሳቸው ሞቱ። በዲን ጉዳይ ደግሞ ሲከራከርላቸው የነበረ አብሽሬ ወንድሜ ልጅ ሲል የነበረ አጎታቸው እስልምናን ሳይቀበል ሄደባቸው። ነብዩ ሐዘን እሳቸው ላይ መጥቷል።
እንደ ነቢዩ መከራ የቀመሰ የለም። ሀገራቸውን ለቀው ተሰደዋሉ። ራሳቸውን ስተው ወድቀዋሉ። ከድብደባ ብዛት እንደሳቸው ታጋሽ ማንም የለም። ይህንንም ስለኖሩት ሰሓቦቻቸው ከነሱ ብዙ ተማሩ። አንድ ሴት በአንድ ጦርነት ላይ አባቷን፣ ልጇን፣ ወንድሟን አጣች። ለሴት ልጅ ወንድም ምን እንደሆነ እወቁ። ልጅ ባል ምን እንደሆነ እወቁ። ሁሉም ሲመጣ ባልሽ ሞተዋል፣ እዚህ ጋር ልጅሽ ሞተዋል፣ ሁሉም መርዶ ይነግሯታል። እሳቸው እሷ ግን ምን ትል ነበር? ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ናቸው? ነበር። ደህና ናቸው፣ እስቲ ያሳዩኛል። ልክ ነቢዩ ያሳዩት ከእርሶ በኋላ የመጣው በላ በአጠቃላይ ለእኔ ቀላል ነው፣ እርሶ ብቻ ሰላም ሁኑ። ልጅ ባል በአንዴ ሶስት ቤተሰቦቿን አጣ። ግን የነቢዩ ደህንነት ያስደሰታል። ሶብርን በጣም የተላበሰች። ሶብር የሚባለው ነገር ሲከሰት ነው። ያዙ ልቀቁን ካሉ በኋላ ሶብር የለም። ይሄ ሶብር ማለት መቼ ነው? ወዲያው መጀመሪያ የሆነች ጉዳይ ሲከሰት የዛ ሰዓት ዋጥ ስትል ስታደርግ የአላህ ውዴታ በአንተ ላይ ይሆናል። በአንድ ወቅት አነስ ሲናገሩ ረዲየላሁ አንሁ መረ ነቢዩ ሰለላሁ ዐለይሂ ወሰለም ቢእምራትን ተብኪ ዒንደ ቀብሪ፣ አንድ ሴት እያለቀሰች ነቢዩ አለፉ። ኢተቂላሃ ወስቢሪ፣ አላህን ፍሪ ሶብር አድርጊ አሏት። ፈቃለት አለች ኢለይከ አኒ ፈኢነከ ለም ቱሲብ ቢሙሲበቲ ወለም ተዕሪፍሁ። ነቢዩ መሆናቸውን አላወቀችም። ያልተነካ ግልግል ያውቃል። አንተን የደረሰብኝ መች ደረሰብህ አለቻቸው። ነቢዩ መሆናቸውን ግን አላወቀችም። ፈቂለ ለሃ ለእሷ ተባለ ኢነሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ አሁን እኮ ነቢዩ ነው እንዲህ ያልሻቸዋል። ፈአተት ባበ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ቤት መጣች። ፈለም ተጅድ ዒንደሁ በዋቢን፣ በር ምናምን የሚጠብቅ ዘበኛ አላገኘችም። ዝም ብዬ ገባሁ አለች። ፈቃለት ለም አዕሪፍከ፣ አላወቅኩህም እኮ አንተ የአላህ መልእክተኛ፣ ይቅርታ አድርግልኝ አይነት ነገር ስትል ፈቃል ኢነመ ሰብሩ ዒንደ ሰድመት ልኡላ፣ ሰብር ማለት መጀመሪያ ክስተቱ ሲከሰት ነው። ዋጥ ዋጥ ስታደርገው ሰብር ማለት የዛኔ ነው። ከሰለፎች አንድ ዓሊም ከቀደምቶቹ አንድ ሴት አገልጋይ ናት። ትኩስዋ ከነብረቱ ሳታውቅ ለቀቀችባቸው። እንዴት እንደሚለበልብ አስቡት። ወልካዚሚን አልገይዝ አለች። የአላህ ባሮች እኮ መከራ የተለያየ ነገር ሲመጣ ቁጭታቸውን ዋጥም ያደርጉ ነው የሚል የቁርአን አንቀጽ ቀራቸው። ውጭ አለዋል በተግባር ነበር የሚሉት። ወልዓፊና አኒናስ ሰዎችንም ይቅር የሚሉ ናቸው። ቀጠለች። አውፍ ብዬሻለሁ አሉ። ወላሁ ዩሒቡ ልሙሕሲኒን አላህ በጎ የሚሰሩትን ደግሞ ይወዳል ስትላት ለአላህ ብዬ ደግሞ ነፃ አውጥቼሻለሁ አሏት። ተበድለው ኸይር የሚሰሩ ነበሩ። ታግሰው ማን እነዛ ቀደምቶች። ሶብር እንዲህ ስንነጋገር አንዳንድ ሰው ሶብር ሲባል ሰው ሞቶ ማልቀስ የተከለከለ አድርጎ ሚያስባለ። ያ አይደለም። ማልቀስ አልተከለከለም። እንባ ማውጣት አልተከለከለም። ነቢዩም አድርገውታል። አላህ ሚይዘን በዚች ነው፣ በምላሱ ያልተገባ ቃላትን መጠቀም። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ዘይነብ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ላከች። ልጇ ሊሞት ቀርቧል፣ በጣም ደክሟል። ወደ ነቢዩ ሰላምታ አቅርባ እንዲመጡ ስትል ነቢዩ ሰለላሁ ዐለይሂ ወሰለም አሉ إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبر ولتحتسب። አላህ ለሁሉም ሰው የሰጠው እሱ ነው። ጊዜ ገደብ ደግሞ ሲያልቅ ደግሞ ይወስደዋል። ሶብር ታድርግ፣ ከአላህ ሂሳብ ታድርግ። فأرسلت إليه تقسم عليه በሳቸው ምላ ወላሂ እንድትመጡ ብላ ድጋሚ ላከች። የዚህ ጊዜ ነቢ ስ ሰለም መጡ። ልክ ነቢዩ ሲሄዱ ከእሳቸው ዘንድ ሰዓድ ብኑ ዑባዳ፣ ሙዓዝ ብኑ ጀበል፣ ኡበይ ብኑ ከዓብ፣ ዘይድ ብኑ ሳቢት ورجال رضي الله عنهم ሌሎቹም ሰሃቦች አብረው መጡ። ልክ ነቢ ስ ሰለም ልጁን እንዲህ ሲያነሱት فعقد في حجره እዚህ ታፋቸው ላይ ያስቀምጡ ونفسه ነፍሱ ገባ ወጣ ትላል ሊሞት እያለ ሲመለከቱ ففاضت عيناه የነቢዩ አይኖች ማንባት ጀመሩ፣ ማልቀስ ጀመሩ።
فقال سعد يا رسول الله ما هذا፣ አንተ የአላህ መልእክተኛ ይሄ ምንድን ነው አላቸው። ልክ ሲያለቅሱ ማለት ነው። فقال هذه رحمة፣ እቺማ እዝነት ናት። جعل الله تعالى في قلوب عباده፣ በባሪያዎቹ ልብ ላይ አላህ ያስቀመጠው። وفي رواية في قلوب من شاء من عباده፣ ከባሪያዎቹ ያሻው ሰው ላይ ያስቀመጠው። وإنما يرحم الله من عباده الرحماء፣ አላህ እኮ ከባሪያዎቹ የሚያዝንላቸው አዛኞችን ነው። በማልቀስ አይደለም። በምንድን ነው የሰው ልጅ የሚያዘው? በምላሱ ነው። ኢብራሂም ሲሞት ልጃቸው ምን አሉ? አንተ ከኛ በመለየት አዝነሃል፣ ግን ጌታችን የሚጠላውን ቃል አንናገርም። አዝነናል። አሁን ወዳጅ ወዳጁን ሲለይ ያዝናል፣ ልብ ያዝናል። ማልቀስ አልተከለከለም። የእዝነት መገለጫ ነው። አላህ የሰጠው የአዛኞች መገለጫ ነው። የተከለከለች የቷ ናት? እች ምላስ ናት። ለአንተ አይገባም ነበር። እንዲህ ነው እንዲህ ነው ሙሾ ማውረድ፣ አንዳንዱ ግን መሬት ላይ መውደቅ፣ ያዙን ልቀቁኝ። ያ አላህ ሶብር በዛ ሰዓት ሂጃባቸው እስኪለቀቅ ድረስ እህቶቻችን ጀናዛ ሲወጣ ላ የዛ ሰዓት ነው ሶብር ለሟች የሚጠቅመው የዛ ሰዓት። ያ ረብ በተሰበረው ልባችን ባዘነው ልባችን ያ አላህ ወይ እዘንለት፣ ቀብሩን አስፋለት፣ ወንጀሉን ማረው፣ ምህረት ነግሰው፣ የጀነት አድርገው። ይህ ነው ለሟች የሚጠቅመው። ለሟች የሚጠቅመው ይህ ነው፣ ሌላ አይደለም። ስለዚህ ሶብር የሚባለው ወዲያው ሲከሰት ነው። ሌላው ሰው ሲሞት ማዘኑ አልተከለከለም። ይህን ልበሉ። ማልቀሱ ሶብርን የሚቃረን አይደለም። ለምን ታለቅሳላችሁ ብሎ ላ ማልቀስ መች ተከለከለ? ነብዩ ማልቀሰዋል። ምላሳችንን ግን ምን እናድርግ? እንቆጥበው። ናም ሶብር ጀነት ለመግባት ሰበብ ይሆናል። አንድች የጀነት ሴት ዱንያ ላይ ነበረች። በተለይ እህቶች ይህንን በደንብ ስሙ እህቶች። እቺ የጀነት ሴት በሶብሯ ዱንያ ላይ ጀነት ተመሰከረላት። አጣ ኢብኑ አቢ ረባህ፣ አጣ ኢብኑ አቢ ረባህ የታላቁ ሰሓባ የዓብዱላህ ኢብኑ አባስ ደረሳ ነው። قال لي ابن عباس ይላል። ዓብዱላህ ኢብኑ አባስ رضي الله عنهما አሉኝ፣ ألا أريك امرأة من أهل الجنة፣ የጀነት ሴት ላመላክትህ ላሳይህ አሉኛል። فقلت بلى፣ እንዴታ ማናት የጀነት ሴት? قال هذه المرأة السوداء፣ እቺ ጥቁር ሴት ናት እኮ። أتت النبي صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ዘንድ መጣች። فقالت ብላም አለች፣ إني أصرع፣ እኔ እንዲያውድቅ በሽታ አለብኝ ይጥለኛል። وإني أتكشف፣ በመውደቅ ሰዓት ደግሞ እገላለጻለሁ። فادعوا الله تعالى لي፣ አላህን ለምኑልኝ አለች። قال النبي صلى الله عليه وسلم إن شئت صبرت ولك الجنة፣ ከፈለግሽ ሶብር ካደረግሽ ጀነት አለሽ። وإن شئت دعوت الله تعالى أن يعافيك፣ አላህን እማጸንልሻለሁ አላህ እንዲያድንሽ። فقالت أصبر፣ ኧረ እታገሳለሁ ጀነትን የመሰለ እቺ በሽታው ዱንያ ላይ ያብቃ፣ ጀነትን እመኛለሁ እታገሳለሁ አለች። فقالت ብላም አለች إني أتكشف፣ ነገር ግን የሚያሳስበኝ ስወድቅ እገላለጻለሁ፣ ሂጃቤ ሰውነቴ ይታይብኛል፣ ፀጉሬ ይከፈትብኛል አይነት ነው። فادعوا الله ألا أتكشف፣ እንዳልገላለጽ ብቻ አላህን ይማጸኑልኝ። እቺ ሴት እንደዚህ ሆና ብትገላለጽ እኮ አላህ ይጠይቃት። ራሷን አታውቅማ። የተኛ ሰው እስኪነቃ፣ እብድ የሆነ ሰው እስኪድን፣ ሕፃን ልጅ እስኪያድግ አያዝባቸውም። مرفوع القلم ናቸው። እቺ ሴት ዑዝር ላይ ናት። ግን ምን አስጨነቃት? የሂጃቧ ጉዳይ አስጨነቃት። فدعا لها متفق عليه። ነቢ ስ ሰለም ዱዓ አደረጉላት። ውዷ እህቴ በፍላጎትሽ ሂጃብሽ የምትከፍች አንቺ ሂጃብሽ ውበትሽ፣ ኢስላም ያደለሽ የሰጠሽ ውበት ሂጃብሽ እንዴት በፍላጎትሽ ትገልጻለሽ? እቺ ሴት የሁሉ መከራ መጥቶባት ሶብር አደርጋለሁ በበሽታዬ በሂጃቤ ጉዳይ ግን እንዳልገላለጽ ዱዓ አድርጉልኝ ብላ ዱዓ ያስደረገች ሴት አንቺ ተምሳሌት ናት። አንቺ አፍያ ሆነሽ ሰላም ሆነሽ በፍላጎትሽ ከዛም አልፎ በሚዲያዎች ራስሽን ታሳያለሽ። እህቴ ላ ሶብር አድርጊ። አጭር ጊዜ ናት ዱንያ። ዛሬ ላይ እዚህ follow like እያሉ አንቺን የሚገፋፍ ወደፊት ነይ ሰውነትሽን አሳይ፣ ነይ ጨፍሪ፣ ነይ እንደፈለግሽኝ የሚሉት ወላሂ እየሸነገሉሽ ነው እህቴ፣ እየሸነገሉሽ እያታለሉሽ። መከራ ላይ ብትወድቂ፣ ችግር ላይ ብትወድቂ ዞር ብሎ ማያሽ።
ነገ ስትሞቺ የማስታውሱሽ፣ ስትሞቺ ግን ብቻሽን ቀብር የምትገቢ፣ ዱንያ ላይ የሰራሽውን ስራ ብቻ ይዘሽ ነው የምትሄጂው። ወዳጆችሽ፣ ቤተሰብ፣ ንብረት ቀብር አድርሰው ይመለሳሉ። ማንም ከአንቺ ጋር ውስጥ የሚገባ የለም እህቴ። ስለዚህ እቺ ሴት ለአንቺ ትምህርት ተምሳሌት ትሁን። ሰብር አድርጊ። ሰብር ውጤቱ በጣም ብዙ ነው። أن النصر مع الصبر ነው በሐዲስ የመጣው። ድል ራሱ የሚገኘው ከምን ጋር ነው? ከሶብር ጋር ነው። ከሶብር ጋር ነው። ስለዚህ ዱንያ ላይ የተለያዩ ፈተናዎች ሊጋረጡብን ይችላሉ። በዛ ሰዓት ሶብር፣ እቺ አጭር ሀያት እዚች ዱንያ ላይ የምታለችው ነገር ቅርብ ነው፣ ነገ ይጠፋል ብዬ ሶብር አድርጌ ካልሄድኩኝ ነገ መጨረሻ ላይ ኪሳራ ላይ ነው። ብዙ ጀርባህ ላይ የተሰባሰቡ፣ ጀርባሽ በአንቺ ጀርባ ያሉ ብዙ ሰዎች አሉ። የሰው ሸይጣኖች አንቺን ከዚህ ካለሽበት መልካም ነገር ላይ ሊያባርሩሽ፣ ከእስልምና ሊነጥቁሽ፣ እስልምና ሊነጥቁ የተሰባሰቡ ብዙ አሉ። በብዙ መንገድ ይመጣሉ። ሶብር ሁልጊዜ የምናገራት ንግግር አለ። አንድ ሰው ኢስላም ላይ እቺ ችግር አለች ብሎ ኢስላምን የሚለቅ በዱንያ ላይ ማንም የለም። ችግር አለው ብሎ፣ ልብ በሉ። ኢስላም ይሄ እንከን አለው፣ ኢስላም ይሄ ጉድለት አለው ብሎ ኢስላምን የሚለቅ በዱንያ ላይ አንድም ሰው የለም። ከሶስት አንድ ግን ዲኑን ሊለቅ ይችላል። አንደኛ በስልጣን ሊለቅ ይችላል። ሁለተኛ በገንዘብ ሊለቅ ይችላል፣ ገንዘብ። ሶስተኛ በተቃራኒ ጾታ ሊለቅ ይችላል። ከዛ ውጭ ግን ማንም ሰው ኢስላም ላይ ይሄን ችግር አይቻለሁ ብሎ ሊወጣ የሚችል የለም። በፊትም ለነቢዩ ሰለላሁ ዐለይሂ ወሰለም ይሄን የቀረበላቸው፣ ስልጣን ከፈለክ ና የበላያችን እናድርግ፣ ገንዘብ ከፈለክ ና ሀብታችንን ላንተ እንስጥ፣ ወጣት ሴት ከፈለክም እናምጣልህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ይሄ እናንተ ያመጣችሁት ጥቃቅንና አነስተኛ አይደለም፣ ጨረቃን በአንድ እጄ ፀሐይን በአንድ እጄ ብታደርጉ ካለውበት ነገር ንቅንቅ አልልም፣ በትዕግስት እጓዛለሁ እንጂ። ስለዚህ ሊሸነግሉ ሊመጡ ይችላል። በተለያየ መንገድ ችግር ውስጥ ትወድቃለህ። ዱንያ ናት። ለዚህ ነው አላህ ስብሓነሁ ወተዓላ መሀል ላይ የሆኑ ሰዎች አሉ ብሎ ቁርአን ላይ የጠቀሳቸዋል። ወሚነ ናስ፣ ከሰዎች መካከል፣ መን ያዕቡዱ ላህ ዐላ ሐርፊን፣ አላህን ጫፍ ላይ ሆኖ የሚገዛ አለ። ፈኢን አሳበው ኸይሩን፣ መልካም ነገር ካገኘው፣ ኢጥመአነ ብሂ፣ እዛ ይረጋጋል፣ ይቀጥላል። ወኢን አሳበቱ ፊትነቱን፣ ፈተና የገጠመው እንደሆነ፣ እንቀለበ ዐላ ወጅሂ ኸሲረ ዱንያ ወልአኺራ፣ ፊቱን አዙሮ ይሮጣል፣ አቅጣጫውን ይቀይራል፣ ይገለብጣል። ኸሲረ ዱንያ ወልአኺራ፣ የቅርቢቱም ዓለም የመጨረሻውም ዓለምም የከሰረ ማለት ይህ ነው። ዛሊከ ሁወ ልኹስራኑ ልሙቢን፣ ይህ እርሱ ግልጽ ከሳራ ኪሳራ ማለት ይህ ነው አለ አላህ። ትልቅ ኪሳራ ማለት ይሄ ነው። ስለዚህ ወጣቶች፣ ወጣቶች፣ እስቲ ቤቱ ላይ ነው የታገስኩት። በመልካም ነገር ላይ ለመታገስ ስንት ደቂቃ ሰጥቻለሁ? በዳዕዋ ሊሆን ይችላል፣ በቂራአት ሊሆን ይችላል፣ በተለያየ መንገድ መልካም ነገር ላይ እስቲ ለስንት ሰዓት ለስንት ደቂቃ ታግሻለሁ? ማላ ያዕኒ በሆነ ነገር ደግሞ ስንት ሰዓት ደግሞ በትዕግስት አለ። ቁርአን ለመቅራት ከበደን አይደል? አንድ ሰዓት ለቁርአን ለመስጠት እኮ ከብዶን፣ ያ አላህ በጣም ከበደን፣ ከራሴ ጀምሮ። 2 ሰዓት 3 ሰዓት ግን ሞባይል ላይ ተተክለናል። ቲክቶኩን እናያለን፣ ፌስቡኩን በለው ሁሉም የ social media እንትኖችን እንመለከታለን። Social media ውስጥ የምንመለከተው ራሱ ምን አይነት ነው? ቁርአን ሲመጣ በሶብር እታገሳለሁ፣ አየዋለሁ። ዳዕዋ ሲመጣ በሶብር አየዋለሁ ወይስ ዝባዝንኬው ወደዚህ ወደዚህ የምትሮጠዋ ስትመጣ ነው የምመለከተው? የትኛው ላይ? 10 ደቂቃ ሰላት ሶብር ካሳጣኝ፣ 2 ሰዓት የሆነ ኳስ ቤት ሂጄ ኳስ የሚታይበት ቤት ላይ 2 ሰዓት ስቀመጥ ሶብር ግን ካለኝ ወላሂ ወድቄያለሁ ማለት ነው። 10 ደቂቃ ለሰላት ሶብር አጥቼ ለኳስ ወይ ለሆነ ነገር ሲባል ደግሞ ከዛ በላይ ሰዓት ምሰጥ ከሆነ በጣም ደክመናል፣ ወድቀናል ማለት ውድቀታችን እዚህ ላይ ይጀምራል ማለት ነው።
ሶብር ማይገባበት ቦታ የለም። በዱንያ ላይ ለስኬት ለመብቃት ሶብር ግድ ነው። ያለ ሶብር ምን ማግኘት አይቻልም? ስኬት ማግኘት አይቻልም። ሶብር መከራ ላይ ሊፈራረቅብን ይችላል። አላህ አንድ ሐዲስ አለ፣ إذا أحب قوما ابتلاهم የሚል ሐዲስ አለ። አንድን ህዝብ አላህ ሲወደው ፈተና ያመጣባቸዋል። አላህ የወደደው ላይ ፈተና ያመጣል። ያኑን አው ጌታ አንተን ያመጣው ታግሼ እሄዳለሁ፣ አንተው አምጥተዋል፣ አንተው ትቀለብሰዋለህ ካልኩኝ አላህ ዘንድ ውዴታ ምንዳ አለ። አላህ በላ አምጥቶብኝ እጭ ከእኔ ውጭ አላህ አይታየውም እንደሚል አለ። አደብ የሌለው ሰው እኮ አለ። እኔ ብቻ ነው እንደ የምታየው ይላል። አንዳንድ ሰዎች በጆሮ የሰሙት ነው። አይ የሆነ ሰው ሞተ ሲባል አላህ ተሳስቶ እሱን ገደለው፣ መሞት የነበረበት ሌላ ሰው። ያ አላህ ጭራሽ ተሳስቶ ምን መሰራት እንዳለበት ማን መች መሄድ እንዳለበት የሚያውቀው ማን ነው? አላህ። ይህን ያህል አያችሁ፣ ሶብር ማጣት ይህን ያህል አላህ ዘንድ አደብ ማጣትን ከአላህ ዘንድ አላህ ጋር ያለን አደብ ራሱ ከባድ ያደርገዋል። ስርዓተ ቢስ እንሆናለን ማለት ነው። አላህ ተሳስቶ ነው ይላል። አላህ ከዚህ የጸዳ ነው፣ ከስተት የጸዳ ነው። አላህ ሁሉን ስራው ሒክማ ጥበብ ያለበት ነው። አላህ ነቢዩ ላይ ሞት የመጣባቸው ሰዓት ላይ ሰለላሁ ዐለይሂ ወሰለም ፋጢማን ጨነቃት። አነስ ምን ይላሉ? ቃለ ለማ ተቁለ ነቢዩ ሰለላሁ ዐለይሂ ወሰለም ጀዐለ የተገሻሁ ልከርብ። በጣም የታመሙ ሰዓት ጭንቀታቸው በዝቶ ላብ እያጠመቃቸው አንዴ ራሳቸውን ይስታሉ። ከዛ በኋላ ፎጣ እያመጡ ቀዝቃዛዋ እያደረጉ ያደርጉላቸዋል። ይህ ጭንቀትን ሲደራረባባቸው ፈቃለት ፋጢማ ረዲየላሁ ዐንሃ፣ ፋጢማ በጣም የወዷት ልጃቸው፣ እሷም በጣም የምትወዳቸው ልጃቸው ዋ ከርበ አበታ፣ አባቴ ላይ እኮ ዛሬ ጭንቀቱ የያዛቸው አባቴ አለች። ፈቃል ለይሰ ዐላ አቢክ ከርቡን ባዕደ ልየውም፣ ዛሬ በአባትሽ ላይ ከዛሬ ቀን በኋላ ምን የለም ጭንቀት የሚባል የለም። በቃ ወደ አኼራ ሄዳለሁ፣ አላህ ዘንድ መልካም ነገር ነው፣ ያ በቃል ጭንቀት የለም ማለት። ፈለማ ማተ ነቢዩ የሞቱ ጊዜ ቃለት አለች ፋጢማ ያ አበታህ አባቴ ወይ አጃበ ረበን ደአህ የጌታውን ጥሪ እሺ ብለው ሄዱ። ያ አበታህ ጀነቱል ፊርደውስ ማእዋህ ጀነቱል ፊርዶስ የእርሶ መኖሪያ ይሁን። ያ አበታህ ኢላ ጅብሪል ነዕናህ ለጅብሪል መርዶን እነግራለን አለች። ፈለማ ዱፊነ ነቢዩ የተቀበሩ ጊዜ ቃለት ፋጢመቱ ረዲየላሁ ዐንሃ ፋጢማ አለች አጣበት አንፉስኩም እንደው ነፍሶቻችሁ አስቻለቻችሁ አን ተሕሱ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ቱራብ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አፈር ስታለብሱ እንደው አስቻለቻችሁ ብላ አነስን ጠየቀች። አነስ ላ አልቻልንም፣ ውስጣችን እያረረ ነገር ግን የአላህ ውሳኔ ሆኖ አደረግነው። ኢማም ቡኻሪ የዘገቡት ነው። ነቢዩ ላይ የመከራ አይነት መጥተዋል። ቀደምቶች መከራን አሳልፈዋል። ያ መከራ ደግሞ በዲናቸው እንዲጸኑ አድርጓል። ቢላል በዛ በረሃ ላይ ጀርባው ላይ ያ ሁሉ ቋጥኝ ድንጋይ እየተደረገ የህፃናት መጫወቻ እየሆነ አገልጋ አለቃው ሲጨፈጭፈው ነበር። ግን ሶብር አሳየን። የኛው ቢላል ምን እያለ አሐዱን አሐድ፣ ጌታዬ አንድ ነው፣ አላህ አንድ ነው፣ ከእሱ ውጭ የሚመለክ አምላክ የለም ወይ ፍንክች አለ፣ በጭራሽ አለ። እንኳን በፍላጎት ሄጄ ቀብር ልገዛ፣ እንኳን በፍላጎት ሄጄ ባዕድ አምልኮ ላመልክ፣ እንኳን ዲኔን ትቼ ሌላ ልገዛ ይቅር፣ ምንም በነፃነት ማንም ሳያስገደኝ ልሮጥ ይቅርና ቢላል ያሳየን ምንድን ነው? መከራው መጥቶ እያስገደዱት ነገር ግን በጭራሽ ብሎ የጽናት ተምሳሌት ሶብርን አስተማረ። ሱመያ በኢስላም ታሪክ የመጀመሪያው የእንስት ሸሂድ የሆነችዋ ሱመያ ለሴቶች ታሪክ ናት፣ ተምሳሌት ናት። አሳየቻ ዲነዋል። አቡ ጃህል እንደዛ አዛ ሲያረጋት ሲያሰቃያት በጭራሽ ነቢዩን ስደቢ፣ ሙሐመድን ስደቢ ዓለይሂ ሰላቱ ወሰላም፣ ኢስላምን አንቋሽ ሲላት በጭራሽ አለች። የመጀመሪያው በኢስላም የእንስት ሸሂድ የሆነችዋ ሱመያ፣ የአማር ብን ያሲር እናት፣ አሲያ የፊራውን ባለቤት ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ በአራቱም ማዕዘን ፊርዓውን ሲያሰቃያት ነበር። እጇን በቀኝም በግራ እግሮቿንም እንደዛ ወጥሮ አስሮ የመከራ አይነት አፈራረቀባት።
አማኝ መሆኗን ሲያቅ። وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። ለነዛ ላመኑ ሰዎች የፊርዓውንን ባለቤት አስያን ምሳሌ ያደረግን አለ አላህ። በጣም ሲያሰቃዩት ምን ሲሏት ሙጃሂድ ሲናገሩ ተፍሲሩን ሲፈስሩ ምን ይላሉ? አላህ رب ابن لي عندك بيتا في الجنة አለች። ጌታዬ ወይ ጀነት ውስጥ ቤት ገንባልኛል። መከራ ሲያፈራርቁባት አላህ ጀነት ውስጥ ያለውን ቤት ያሳያት ነበር አሉ። ونجني من فرعون وعمله ከፊርዓውንና ከስራው ነጃ በለኝ፣ ونجني من القوم الظالمين ከበደለኞች ህዝቦችም ነጃ በለኝ ስትል ፊርዓውን ቋጥኝ ድንጋይ ነበር የለቀቀባት እንድትሞት ያደረገው። ያ ድንጋይ እሷ ሰውነት ላይ ከማረፉ በፊት አላህ ሩሃን አወጣው አስቀድሞ። የሞተ ሰው ብትቆነጥጠው ብትቆርጠው ይሰማዋል? አላህ ነጃ አላት። የምን ውጤት? የሶብር ውጤት ነው። ሶብር ትልቅ ምንዳ አለው። ስለዚህ መግቢያው ላይ ያነሳሁት የኢብኑል ቀይም ንግግር والصبر مثل اسمه مر፣ ሶብር ልክ እንደ ስሙ መራራ ነው። መዛቀቱሁ በሚቀመስ ሰዓት ይመራል። لكن ነገር ግን عواقبه መጨረሻው ግን أحلى من العسل ከማር የበለጠ ይጣፍጣል። ከማር የበለጠ ሶብር። የመጨረሻ ባለትዳሮች ትዳራችሁ ስኬታማ እንዲሆን በሶብር አስቡት። ትዳራችሁ ስኬታማ እንዲሆን ቤታችሁን የቁርአን አድርጉት፣ የዚክር የዳዕዋ አድርጉት፣ ሹራ የምትደራረጉበት አድርጉት። ቤቱን የፊልም የድራማ አልባሌ ነገር ካደረጋችሁት ራሕመቱ በረካው ይወጣል፣ ሸይጣን ይነግሳል፣ ጭቅጭቅ ንትርክ ይመጣል። ልጆቻችሁ እናንተ የምታሳዩቸውን ሶብር ነው የሚማሩት። በሶብር አሳየው መልካም ነገር፣ ታጋሽነትን አስተምረው፣ አኽላቅ ስነ ምግባርን አስተምረው ልጅህን። ለምን ነገ ካደገ በኋላ ያንን አኽላቅ ይዞ እንዲሄድ። ልጆች ህፃናት በልጅነታቸው ያዩትን ነገር ወዲያው ለመተግበር ነው ይቀረጻል፣ ይቀመጣል። ውሸት ካስተማርነው ውሸቱን ይዞ ያድጋል። አይታችኋል ልጆች ውዱ ሲደረግ ካያችሁ የ2 ዓመት ልጅ ውዱ ዘበራርቆም ያደርጋል። ከዛስ አወል ሰልፍ ይመጣና ሊያሰግድህም ይሞክራል። ለምን? ቤቱ ሰላት ተመለከተ። ሲጃራ ካየስ ሲጃራውን ባያገኝም እንጨት ያነሳና እንደ ሲጃራ ይሞክራል። ለምን? ቤቱ ሲጃራ አየ። ውሸት ካስተማርከውስ ምን አይነት ውሸት? ሲያለቅስብህ ከቤት ስትወጣ ወይ ማታ ቸኮሌት ይዤ እመጣለሁ ብርቱካን የሆነ ነገር ትላለህ። ስትመጣ ባዶ እጅን ከመጣ የተግባር ውሸት አሳየኸው። ስለዚህ ነገ ያድግና የሆነች ቦታ ይዞርና የት ነበርክ ስትለው library ነበርኩኝ፣ መስጊድ ሙሐደራ እያዳመጥኩ ነበር ይላል። ለምን? ያየው ነዋ ተግባር። ስለዚህ ይሄ ነገር በአጠቃላይ እኛ ታጋሽ ሆነን ሶብረኛ ሆነን ካልተጓዝን፣ በሶብር ለልጆቻችን መልካም ነገር ካላሳየን ለስኬት ልንበቃ አንችልም። ሶብር ሶስት አይነት አለ። አላህን በመታዘዝ ሶብር ያስፈልጋል። በወንጀል ላይ ሶብር ያስፈልጋል፣ ላለማመፅ። አላህ በወሰነው ውሳኔ ምን ያስፈልጋል? ሶብር ያስፈልጋል። አላህ ስብሓነሁ ወተዓላ እኔም እናንተንም ትክክለኛ ሷቢሮች አድርጎን በሶብር ውስጥ ኖረን ነገ የውመል ቂያማ የሶብርን ምንዳ የምንቀበል አላህ አድርገን። ልክ ነው አይደል? إنما يوفى الصابرون أجرهم بغير حساب፣ ያለምንም ገደብ ቁጥሩን ምንዳውን የሚያውቀው ማን ነው? የታጋሾችን አላህ ብቻ ነው። ስለዚህ ለትዳር ስኬት፣ ለንግድ ስኬት፣ ለዱንያ ለአኼራ ስኬት ሶብር በኢስላም ትልቅ ቦታ አለው። ሶብረኞች አላህ አድርገን። ከተሳሳትኩኝ ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነት አልፊርደውስ እንደሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ ያማረ አላህ ያርግልን፣ ያማረ አላህ ያርግልን፣ ያማረ አላህ ያርግልን። ሶብረኞች አላህ ያርገን፣ ሶብረኞች አላህ ያርገን። ትዕግስትን አላህ ያላብሰን። በመልካም ነገር ላይ ትዕግስትን የምንላበስ አላህ ያድርገን። አላህ በወሰነብን ውሳኔ ላይ ትዕግስትን የምንላበስ አላህ ያድርገን። ወንጀል ላለማስራት እንደዚሁ የምንታገስ አላህ ያድርገን። አላህ ስብሓነሁ ወተዓላ ታግሰን ደግሞ በዱንያም በአኼራም ምንዳውን አላህ ይለግሰን። ያማረውን አላህ ይለግሰን። ጭንቀታችንን አላህ ያስወግድልን። አንድነታችንን የእውነት አንድነት አላህ ያድርግልን። ወንድማማቾቻችን ወንድማማችነትን የእውነት ወንድማማችነት አላህ ያድርግልን። መተሳሰቡን የእውነት መተሳሰብ አላህ ያድርግልን። ለሱ ብለን የምንዋደድ አላህ ያድርገን። አንድነታችንን አላህ ያጠናክርልን። ይህን አንድነታችንን ለመበረዝ ለመከፋፈል የሚንቀሳቀሰውን አላህ ያዝልን። አንድነታችን የእውነት አንድነት አላህ ያድርግልን።
ለከሊመቱ ላኢላሃ ኢለላህ ብለን የምንዋደድ አላህ ያድርገን። ለሱ ብለን የምንሰባሰብ አላህ ያድርገን። የሁላችንም መጨረሻ ያማረ አላህ ያድርግልን። ያማረ አላህ ያድርግልን። ያ ረብ ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ለወንድሞቻችን ጥሩ ትዳር አላህ ይለግሳቸው። ለእህቶቻችንም ያማረውን ትዳር አላህ ይለግሳቸው። ልጅ የሌለውን አላህ ልጅ ይለግሰው። ያ ረብ ዙርየተን ጠይበ የተባለውን ያማረውን ዘከርያን፣ ሳራን፣ ሌሎችንም ነቢያቶችን እንደለገሳቸው ያ ረብ ልጅ የሌለውን አላህ ልጅ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። ጭንቀት ውስጥ ያለውን ከጭንቀት አላህ ነጃ ይበለው። የታመሙብን ቤተሰቦቻችን አላህ ያሽርልን። የሞቱብንን ደግሞ የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። ውጭ ሀገር ያሉ የተጨነቁ እህት ወንድሞቻችን ከቤተሰቦቻችን ጋር በምን እንገናኝ ምን ይዘን ብለው የተጨነቁትን ያ ረብ አላህ ጭንቀታቸውን አስወግዶ በሰላም በጤና በአፍያ ከቤተሰቦቻቸው ጋር የሚገናኙ አላህ ያድርጋቸው። አላህ ያድርጋቸው። ጭንቀት ላይ ያሉ ልጅ የታሰረባት እናት ልጇን አላህ ያስፈታላት። ልጅ የታሰረበትን አባት ልጁን አላህ ያስፈታልን። ጭንቀት ላይ ያለውን ከጭንቀት አላህ ያስወግደው። ጤናችንን አላህ ይጠብቅልን። ሀገራችንን ሰላም አላህ ያርግልን። ሰላም አላህ ያርግልን። ያ ረብ ጋዛ ላይ ያሉት እህት ወንድሞቻችን አላህ ይጠብቅልን። ፍልስጤም ያሉት ወንድም እህቶቻችን አላህ ይጠብቅልን። ያ ረብ የበላይነቱን ለነሱ አላህ ያድርገው። ያ ረብ የዘመኑ ፊርዓውን ሴት አይል ወንድ አይል ሁሉንም እየጨረሰ ነው። ያ ረብ እህቶቻችን አላህ ይጠብቃቸው። በእነዚህ አምባገነኖች ላይ ያ ረብ የአላህ አላህ ኃያልነቱን በእነሱ ላይ አላህ ያሳየን። በእነሱ ላይ አላህ ያሳየን። ቤተል መቅዲስን በሙስሊም ወንድም እህቶቻችን እጅ አላህ ያስገባልን። በሱ መንገድ ላይ የሚንቀሳቀሱ የሚታገሉትን ሁሉንም አላህ እርዳታውን አላህ ይለግሳቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله.